السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ይህ ከሚራክል ቲዩብ በተከታታይ የሚለቀቅላችሁ የቴክኖሎጂ ትምህርት ነው። ለዛሬ ያስኩላችሁ የ programming language ትምህርት ነው። በተለያየ የ programming language የሚቀርብ application ከ Play Store ላይ እንዴት አድርገን አግኝተን መጠቀም እንችላለን የሚለው ነው። እንግዲህ programming language መጠቀም ለምትፈልጉ ማንኛውም ከመጀመሪያው ጀምሮ advance ለሆናችሁ ሁሉ የሚጠቅም ነው። እጅግ በጣም አስፈላጊ የሆነ from the scratch ወይም ደግሞ በጣም step ኡን ጠብቆ የተዘጋጀ application ነው። እሱን እንድትጠቀሙ እጋብዛችኋለሁ። ተከታተሉኝ። ያው እንደተለመደው application የምናገኘው Play Store ውስጥ ነው ማለት ነው። Play Store ውስጥ ላይ እንሄድና download መጀመሪያ እናደርገዋለን። Learn application ስሙን Learn Web Programming Web Development የሚለውን የሚመጣው ምንድን ነው? አራተኛው icon ላይ Complete Guide for Learn Web Development የሚለው ላይ እሱን እንመርጠዋለን ማለት ነው። እሱን እንመርጠዋለን። Already install አድርጌዋለሁ። እናንተ install ታደርጉትና እንግዲህ ይሄ language በጣም latest የሆነ ለ programming ነው። March አካባቢ 2020 አካባቢ ላይ ነው publish የተደረገው። እሱን install ታደርጉና open ታደርጉታላችሁ ማለት ነው። Open ስናደርገው normally open ሳደርገው Java አለ፣ JavaScript አለ፣ ብዙ ነገሮች አሉት፣ እናየዋለን ማለት ነው። የመጀመሪያው introduction ላይ ይሄው የምታዩት የተለያዩ የ introduction part ኦች አሉት። PHP፣ Ruby፣ ASP፣ Perl፣ Java፣ Node፣ Python ምናምን የሚሉ ነገሮች አሉ። ሁሉንም እናያቸዋለን ማለት ነው። ለምን መረጥን programming language የሚለውን ነገር እዚህ ላይ more detail አለው። እሱንም ታዩታላችሁ። History አለ። Programming language እንዴት እንደጀመረ፣ ከምን እንደጀመረ feature ኦች አሉት። የተለያዩ feature ኦች አሉት። እነሱንም ታዩታላችሁ ማለት ነው። ቀጥታ tutorial ኡ ላይ እንገባለን። እዚህ ጋ ያለውም ማለት ነው። ከ introduction ጀምሮ ሁሉም ነገር እዚህ ጋር እናገኘዋለን ማለት ነው። Tutorial ኡ detail general የሆነ የ programming language detail ነው የሚሰጠን። እዚህ ጋር platform ኡ፣ e-commerce፣ የተለያዩ አጠቃላይ የሆነ detail ነው የሚሰጠን። ሁለት አይነት programming language ኦች አሉ ማለት ነው። አንደኛው front end የሚባለው ነው። Front end ብሎ ማለት በ browser ኣችን ላይ ልናየው የምንችለው front end ተብሎ ይጠራል። Back end የሚባለው ደግሞ database በአይናችን ልናየው የማንችለው ግን ደግሞ retrieve እያደረግን ወይም ደግሞ ከሆነ ቦታ access የምናደርገው፣ ለምሳሌ የ YouTube ቪዲዮዎች storage ኡ የት ነው ያለው? YouTube server ላይ ነው ማለት ነው። ከዛ ላይ access ስናደርገው ከ backend ኡ ነው ማለት ነው data ውን የምናገኘው። ወደ front end download እናደርገዋለን ከ backend ኡ ማለት ነው። ያ ማለት ከ server ኡ ነው የምናገኘው ማለት ነው በኢንተርኔት connection አማካኝነት። እንግዲህ front end የሚባሉት ምን ምን ናቸው የሚለውን ነገር እንይ ማለት ነው። አንደኛው HTML ነው። HTML ማለት ምን ማለት ነው? Hypertext Markup Language የሚባል ነው። ይሄ ምን ለማድረግ ነው? Static web page ለመስራት ወይም web design ለማድረግ የሚያገለግለው። Static ብሎ ማለት ምንድን ነው? Page ኣችን ከ database ጋር connection የሌለው የሆነ ማለት ነው። ከ database ጋር connect ያልሆነ static web page ተብሎ ይጠራል ማለት ነው። ስለዚህ HTML static web page ተብሎ ይጠራል። Web page ኡን ብቻ ዲዛይን እናደርጋለን። ምንም የ database ወይም ከ database ጋር connection የለውም። Retrieve የምናደርገው ወይም data fetch የምናደርገው ወይም data የምናገኝበት ከሌላ ቦታ በኢንተርኔት access አድርገን አናገኝም ማለት ነው። ፔጁ ላይ ብቻ ያሉትን ብቻ ማየት ነው የምንችለው ማለት ነው። ስለዚህ In detail እናየዋለን ኮዱን። ይሄ web front end data ማን ነው web ኣችንን design ለማድረግ የሚያገለግለን ነው ማለት ነው። ሌላው cascading style sheet የሚባለው ወይም CSS የሚባለው ነው። እንግዲህ አሁን latest version ኖቹ HTML5 ነው የሚባለው ይሄንኛው፣ CSS ደግሞ CSS 3 ነው ማለት ነው። ይህ ምንድን ነው? Web ኣችን በጣም ውበት እንዲኖረው እና የተለያዩ feature ኦች ወይም ዲዛይኖችን በተለያየ ዲዛይን ወይም quality ለመስራት የሚያገለግለን ነው ማለት ነው። ይህ እንግዲህ እንደ cosmetic ብለን እንቁጠረው። አንድ ሰው ለመዋቢያ የሚጠቀመው የ cosmetic እቃዎችን ነው ማለት ነው። ማለት cosmetic material ኦችን ተጠቅሞ ሰው መዋብ ይችላል ማለት ነው። ስለዚህ HTML የሚዋበው ደግሞ በ CSS ነው ማለት ነው። ሌላው እዚሁ ላይ CSS ን ካልተጠቀምን Bootstrap የሚባል open source የሆነ፣ ይህም የመዋቢያ ወይም open source ሆኖ ግን በ link ነው እንትን የሚሰራው፣ ከ HTML ጋር link እያደረግ። CSS ን ልዩነቱ ምንድን ነው? CSS እያንዳንዱን ኮድ እየጻፍን ነው የምናገኘው። ይሄ ደግሞ Bootstrap ኡ open source ነው። እኛ ብቻ connect እያደረግን ከ HTML code ከሚስማማው ጋር connect እያደረግን የምንጠቀምበት ማለት ነው። JavaScript ብሎ ማለት ደግሞ ይህ scripting language ነው። Java code based ያደረገ ነው። ምንድን ነው የሚያደርግልን? አንደኛ validation ለመስጠት ያገለግላል። ሁለተኛ ነገር ደግሞ ኮዳችን ላይ secure ለማድረግ የሚያገለግለን እና ሌሎችም functionality ዎች ያሉት ነው ማለት ነው። እናየዋለን detail። jQuery ም የሚባለው ልክ እንደ JavaScript የተለያዩ security feature ኦች እና የተለያዩ validation ኖች እንደምንሰራበት ነው። jQuery ም እንደዚያው በ query ትእዛዞችን ለምሳሌ ከ database ጋር retrieve ለማድረግ ሊሆን ይችላል። ከተለያዩ እንትኖች ጋር በ front end ላይ ሆነን connection ለመፍጠር የሚያገለግልን ነው ማለት ነው። የ JavaScript ም እንደዚህ connect ያደርጋል። Angular JS ም እንደዚሁ ነው። እስኪ HTML5 ላይ እንግባና ምን እንደሚል እናየው ማለት ነው። እነዚህ detail አሉት። Basic tags አለ። Tag ብሎ ማለት በ HTML ጊዜ እዚህ የምታዩት ይበልጣልና ያንሳል ምልክቶች ያሉበት tag ተብሎ ይጠራል ማለት ነው። ስለዚህ እነዚህ በ tag ውስጥ ነው HTML code የሚያዘው። እንዴት አድርገን እንጽፋለን? Under tag ውስጥ እናደርግና HTML እናለን። HTML ን በ tag ውስጥ አሁንም እንትን እያስገባን header አለ። ከ header ውስጥ title ይቀመጣል ማለት ነው። Web page ኣችን ላይ title አለ ማለት ነው። ለምሳሌ URL ላይ ምንድን ነው የሚለው? ይሄ እዚህ ላይ heading example የሚለው ለምሳሌ ከሆነ ይሄ web page ኣችን URL ላይ display የሚሆነው ነው ማለት ነው። ሌላው body ነው። ከታች body ዋናው የ web page ኣችን part body ተብሎ ይጠራል። እዛ ላይ የሚጻፉ ማንኛውም ነገር ደግሞ body ተብሎ ይጠራል ማለት ነው። ስለዚህ detail example ኡን እዚህ እያያችሁ ጥቅሞቹንም እዚህ ሁሉንም እያሳያለ ታዩታላችሁ ማለት ነው። Element ኦች ምንድን ናቸው የሚለው ነገር እዚህ የተለያዩ element ኦች አሉት። Attribute ኦች፣ ምን አይነት attribute ኦች እንጠቀማለን? ID፣ title፣ class፣ style የሚባሉት ምንድን ናቸው? እነዚህን detail የምታዩበትን ሁኔታዎች አሉት። Formatting አለ። Formatting እንግዲህ የምንጠቀመው HTML ን በምን አይነት format አድርገን ነው የምንጠቀመው? እዚህ ላይ የምናየው በአረንጓዴ የተጻፈው normally formatting ኡን ጠብቆ የተጻፉ የ HTML tag ኦች ናቸው ማለት ነው። ይህን tag ተጠቅመን ነው web page ኣችን መነሻው ማለት ነው፣ web page የምንሰራው ማለት ነው። ስለዚህ እዚህ ጋር የ description ኖች አሉት ታዩታላችሁ ማለት ነው። ሁሉም ነገር እዚህ ጋር አለ። ከእናንተ የሚጠበቀው ማየት ነው ማለት ነው። የከበደ ነገር ካጋጠማችሁ comment ላይ ጠይቁኝ። More detail የማብራራላችሁ ይሆናል ማለት ነው።
ሌላው ነገር እንግዲህ jQuery ማን ነው HTML ይህን ይመስላል። CSS ም እንደዚሁ syntax አለው። የተለያዩ syntax ኦች አሉት። እነሱንም እንዴት አድርገን መጠቀም እንደምንችል፣ ለምሳሌ table ን ስንጽፍ table ኡ ምን አይነት እንትን color እንዲኖረው፣ ለምሳሌ table ቅንፍ border brace አድርገን border 1 pixel solid CCOO ስንል CO የሚለው ምንድን ነው? Color ኡ ነው ማለት ነው። ስለዚህ ያ table ይህንን አይነት format እንዲይዝልን የሚያደርግልን ሁኔታ ነው ማለት ነው። Detail ለእናንተ እተወዋለሁ ማለት ነው። ሌሎችም እንደዚሁ Bootstrap ኡንም እንደዚሁ ታገኙታላችሁ ማለት ነው። እንዴት አድርገን Bootstrap ን code እንደምንጽፍ እያሳየን ነው ማለት ነው። ይሄ open source ነው። ኮድን መጻፍ አይጠበቅብንም። ግን link ኡን download ካደረግን በኋላ ከሱ ጋር link እያደረግን የምንጠቀምበት ሁኔታ ነው ማለት ነው። እንዴት እንጠቀመዋለን? Detail description ኑ እዚሁ ላይ አለ፣ ታዩታላችሁ። JavaScript ኡም እንደዚሁ ለምሳሌ enabling የሚለውን ብናይ እዚህ ጋር JavaScript Opera አለ። እንዴት አድርገን scripting language እንደምንጠቀም፣ እንግዲህ JavaScript ከ body ውስጥ ከሆነ የምንጠቀመው under tag script language ብለን JavaScript እንለዋለን። ከዛ ጽፈን ስንጨርስ tag hash አድርገን scripting እናደርግና እንዘጋዋለን ማለት ነው። ስለዚህ ይህን ይመስላል። ሌሎቹንም እንድታዩቸው ነው promote ማድረጋችሁ። Backend የሚባሉ ደግሞ ወይም ከ database ጋር connect የሚደረጉ የ programming language ምን ምን ናቸው? PHP፣ Node JS፣ Python እና Ruby ናቸው። ስለዚህ PHP ማለት እንግዲህ dynamic web page የሚባሉት ናቸው እነዚህ ማለት ነው። Dynamic የተባሉበት ከ database ጋር connect ሆነው ከ database retrieve ስለምናደርግ ማለት ነው። Data ን ከ data ችን ማለት የምናየውን data ከ database ነው ማለት ነው። ለምሳሌ ቅድም እንደነገርኳችሁ ቪዲዮ ብናይ ቪዲዮ ከ YouTube server ላይ ነው የምናየው ማለት ነው። ጉግል ላይ ያሉ material ኦች download ስናደርግ ከ Google server ላይ ነው የምናገኘው ማለት ነው። ስለዚህ ይሄ በምን ተሰርቶ ነው? በ PHP እነ Ruby በመሳሰሉት programming language የተሰራ ነው። ይህንም detail ታዩታላችሁ ማለት ነው። ምክንያቱም በጣም ጠቃሚ ነው። ይሄ dynamic web page መስሪያዎች ናቸው እነዚህ። እነዚህ ደግሞ እጅግ በጣም በአሁኑ ሰዓት web page ኦች የሚሰሩባቸው part ኦች ናቸው። በተለይ PHP እና Python በጣም በጣም አስፈላጊ የሆኑ programming language ኦች ናቸው። ለእናንተ more describe ማድረጉ ያን ያክል ታውቁታላችሁ ብዬ ስለምገምት ይህን ያክል አስፈላጊ ሆኖ አልታየኝም። ግን አንብቡት በደንብ፣ ይጠቅማችኋል ብዬ አስባለሁኝ። ሌላው Node JS ነው። Node Java scripting language ማለት ነው። እሱንም እዩት። ሁሉም ነገር በጣም ደስ በሚል ሁኔታ ቀርቧል። ለዛሬ ያስኩላችሁ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።